ሰላም ሰላም ተመልካቾቻችን፣ እንዴት አላችሁ? ይህ ከቢዝነስ ጋር ተያያዥ የሆኑ ጉዳዮችን የምናቀርብበት አዲስ ቢዝነስ የዩቲዩብ ቻናላችሁ ነው። ለዛሬ ኢትዮ ቴሌኮም ሲም ካርድ ያለው ሁሉ ገንዘብ መበደር የሚችልበትን አሰራር መዘርጋቱ ይታወሳል። በዚህ ጉዳይ ላይ አዳዲስ መረጃዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን በመቆየት መረጃውን በማግኘት ከቴሌ ብር እንዴት መበደር እንደምትችሉ፣ በዚህም ብር እንዴት ቢዝነስ ማንቀሳቀስ እንደምትችሉ አንድ በአንድ እንመለከታለን። መልካም ቆይታ። ከአንድ ዓመት በፊት ወደ አገልግሎት የገባው ቴሌ ብር የተሰኘው የኢትዮ ቴሌኮም የሞባይል ገንዘብ ስርዓት ከጥቂት ሳምንታት በፊት ደግሞ ከቁጠባና ብድር ጋር የተያያዙ አዳዲስ አገልግሎቶችን መስጠት ጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉት አዳዲሶቹ አገልግሎቶች በፋይናንስ ስርዓት ያልተሸፈነውን 60% የሚሆነውን የህብረተሰብ ክፍል ተደራሽ ለማድረግ ያስችላል ብለዋል። የነዳጅ ድጎማና የግብር ክፍያን ጨምሮ ባለፉት 14 ወራት ገንዘብ ለመላላክ፣ የግብይትና የአገልግሎት ክፍያን ለመፈጸም እንዲሁም ከውጭ ሀገራት ገንዘብ ለመቀበል ሲውል የነበረው ቴሌብር አሁን ደግሞ መላ፣ እንደ ኪሴ እና ሰንዱቅ የተሰኙ አገልግሎቶችን ይፋ አድርጓል። ኢትዮ ቴሌኮም የቴሌብር ደንበኞች ገንዘብ እንዲቆጥቡ፣ ሲያስፈልጋቸው እንዲበደሩ የሚረዱት አዳዲሶቹን አገልግሎቶች ለማስጀመር ከ14 ወራት በላይ ዘግይቷል። ዋና ስራ አስፈጻሚዋ ኢትዮ ቴሌኮም እነዚህን አገልግሎቶች ለማስጀመር ከአንድ ዓመት በላይ የዘገየበትን ምክንያት ሲያስረዱ የተሰጠን ፍቃድ እሱን አልፈቀደልንም ነበር። ስለዚህ በቴሌብር ሌሎቹን አገልግሎቶች እየሰጠን ከብሔራዊ ባንክ ፈቃድ ለማግኘት ስራዎችን ስንሰራ ቆይተናል ብለዋል። ለመሆኑ ኢትዮ ቴሌኮም ያቀረባቸው እነዚህ አገልግሎቶች ምንድን ናቸው? በቴሌብር አማካኝነት በቅርቡ የተጀመሩ ሶስት አገልግሎቶች ተጠቃሚዎች ያለ ዋስትና ወይም ማስያዣ እንዲበደሩ ወይም እንዲቆጥቡ የሚያስችሉ መሆናቸውን ዋና ስራ አስፈጻሚዋ ገልጸዋል። በዚህ መሰረት እንግዲህ ማንኛውም ሰው ያለምንም ዋስትና ብር መበደር ይችላል ወይም ደግሞ በቀላሉ ብሩን መቆጠብ ይችላል ማለት ነው። የመጀመሪያው ሳንዱቅ ይባላል። ይህ የቴሌብር አገልግሎት ደንበኞች ገንዘብ የሚቆጥቡበት ነው። ለተቀማጭ ገንዘብ ወለድ የሚከፈልበትና ከወለድ ነፃ የሆነ አማራጮችን አካቷል። በዚሁ በስልኮ እንግዲህ ብሮትን መቆጠብ ይችላሉ ማለት ነው። ብሮትን ሲቆጥቡ ደግሞ ወለድ ይኖረዋል ከፈለጉ፣ ካልፈለጉም ደግሞ ያለ ወለድ ማስቀመጥ ይቻላል ማለት ነው። እንደ ዋና ስራ አስፈጻሚዋ ገለጻ ከሆነ ወለድ የሚከፈልበት ቁጠባ ከሆነ በየቀኑ የሚሰላና ደንበኞች በየቀኑ ያገኙትን መጠን የሚያመላክት ነው ተብሏል። ሁለተኛው ደግሞ እንደ ኪሴ የተሰኘ ነው። የቴሌብር ደንበኞች ግብይት እየፈጸሙ ገንዘብ በሚያንሳቸው ጊዜ ቀሪውን ገንዘብ የሚያገኙበትን ስርዓት ደግሞ እንደ ኪሴ ብሎ ኢትዮ ቴሌኮም ጀምሯል ማለት ነው። እንደ ኪሴ ደንበኞች ለግብይት ከሚያጥራቸው ገንዘብ በተጨማሪ እንደ ኤሌክትሪክና ውሃ ያሉ የአገልግሎት ክፍያዎችን ለመፈጸምም ያስችላቸዋል። ይህ አሰራር ደንበኞች ለክፍያ የጎደላቸውን እስከ 2000 ብር የሚሸፍን ነው። ይህ ማለት እንግዲህ አንድ ሰው የሆነ ክፍያ ለመፈጸም ሄዶ እስከ 2000 ብር ከጎደለው ቴሌብርን ተጠቅሞ ያንን ክፍያ ሙሉ በሙሉ ከፍሎ ይጨርስና ቆይቶ ለቴሌ መክፈል የሚችልበትን አሰራር የዘረጋ ነው ማለት ነው፣ እንደ ኪሴ የተሰኘው አሰራር። ሶስተኛው ደግሞ መላ ይሰኛል። ቴሌብር መላ ደንበኞች የብድር አገልግሎት የሚያገኙበት መንገድ ነው። ግለሰቦችና የንግድ ተቋማትን የሚያካትት ነው። ማለትም ግለሰቦችም የንግድ ተቋማትም በዚህ አሰራር መሰረት ብድር መበደር ይችላሉ ማለት ነው። በቴሌብር መላ ግለሰቦች በወር እስከ 10 ሺህ ብር፣ የንግድ ተቋማት ደግሞ እስከ 100 ሺህ ብር መበደር እንደሚችሉ ዋና ስራ አስፈጻሚው አስረድተዋል። ግለሰቦች እስከ 10 ሺህ ብር፣ የንግድ ተቋማት ደግሞ እስከ 100 ሺህ ብር መበደር ይችላሉ ማለት ነው። ግለሰቦች የተበደሩትን በቀን፣ በሳምንትና በወር መመለስ የሚችሉበት አሰራር ተዘርግቷል። በዚህ አሰራር መሰረት አንድ ግለሰብ በወር እስከ 10 ሺህ ብር ከቴሌ ብር መበደር ይችላል። ከዛ በኋላ ደግሞ ይህንን በቀን፣ በሳምንት፣ በወር የሚከፍልበት አሰራር ተዘርግቷል ማለት ነው። ለንግድ ተቋማት ደግሞ ለግለሰቦች ከተጠቀሰው የጊዜ ገደብ በተጨማሪ የ3፣ የ6 እና የ9 ወር የሚመልሱበት አሰራር ተካቷል። ተቋማት ሲሆኑ በቀን፣ በሳምንት፣ በወር፣ በ3 ወር፣ በ6 ወር እና በ9 ወር የሚመልሱበት አሰራር ነው የተዘረጋው ማለት ነው። ለስራ ማስኬጃ እንዲሁም አዳዲስ ሀሳብ ኖሯቸው ወደ ንግድ መግባት ለሚፈልጉ ሰዎች ታሳቢ ተደርጎ የቀረበ ነው ተብሏል። ለዚያ ነው በፋይናንስ አገልግሎት ተደራሽ ያልሆነውን ማህበረሰብ ተደራሽ ለማድረግ ትልቅ አቅም ይሆናል ብለን ያሰብነው ብለዋል ዋና ስራ አስፈጻሚዋ። መላ፣ እንደ ኪሴ እና ሰንዱቅ በተሰኙት የቴሌብር አገልግሎቶች በመጀመሪያ ዓመት ውስጥ በየወሩ በአማካኝ ከ3 እስከ 4 ሚሊዮን ደንበኞችን ለማገልገልና ከ19.5 እስከ 20 ቢሊዮን ብር ለማንቀሳቀስ ማቀዱን ኢትዮ ቴሌኮም ገልጿል። ከዚህም ውስጥ ትልቁን ድርሻ የሚወስደው የብድር አገልግሎቱ ወይም ቴሌብር መላ ሲሆን 9.8 ቢሊዮን ብር ይሸፍናል ተብሏል። 6.4 ቢሊዮን ብር ክፍያን ለማጠናቀቅ ወይም እንደ ኪሴ ለተባለው አገልግሎት እንዲሁም 3.3 ቢሊዮን ብር ደግሞ በቁጠባ ወይንም ሳንዱቅ በተሰኘው አገልግሎት የሚጠቃለል ነው። ደጋግመው ብድር የሚወስዱ ደንበኞችን ጨምሮ በዓመት 108 ሚሊዮን ደንበኞችን ለማገልገል መታቀዱንም አስረድተዋል። አገልግሎቶቹ በተጀመሩ በቀናት ውስጥ የዕለት ብድር ወስደው የሚመልሱ እንዲሁም የሚቆጥቡ ደንበኞች መኖራቸውን ያነሱት ዋና ስራ አስፈጻሚዋ ተስፋ ሰጪና አስገራሚ ሁኔታዎች እየተፈጠሩ ነው ብለዋል። በዚህ መሰረት ሰዎች ብድር እየወሰዱ በጥሩ መልኩ እየመለሱ መሆኑን ነው እንግዲህ ቴሌ ያስታወቀው። በቴሌ ብር መላ የሚሰጠው ብድር በሙሉ ዋስትና ወይም ማስያዣ እንደማይጠየቅበትም ተገልጿል። የፋይናንስ ተቋማት ለሚያበድሩት ገንዘብ ዋስትና ወይም ማስያዣ ይጠይቃሉ። ከዚህ አሰራር በተቃራኒ ነው እንግዲህ ቴሌ ብር ያለ ዋስትና ወይም ማስያዣ ብድር እየሰጠ ያለው። ኢትዮ ቴሌኮም ይህንን የሚያደርገው የሰው ሰራሽ አስተውሎት ወይም artificial intelligence ን ተጠቅሞ ሲሆን የደንበኞችን የወጪ ገቢ ዝውውር በመመልከት የብድሩን መጠን ይፈቅዳል። ስለዚህ ሰዎች ወይም ባለሙያዎች ሳይሆኑ ይህንን ብድር የሚፈቅዱት ራሱ ቴሌ ያዘጋጀው artificial intelligence የሰዎችን ገቢ ወጪና የገንዘብ እንቅስቃሴ በመመልከት ሊያገኙ የሚችሉትን ብድር ይፈቅዳል ማለት ነው። ስርዓቱ ደንበኛው ያለውን የገንዘብ ዝውውር በመመልከት በተለያዩ ደረጃዎች የሚገለጽ ነጥብ የሚሰጥ ሲሆን ብድር ለሚመልሱ ደንበኞች ደግሞ የተሻለ ብድር የሚያገኙበትን ነጥብ ይሰጣል ማለት ነው። አገልግሎቱ በቴሌብር ሞባይል መተግበሪያ አማካኝነት ይቀርባል። ለመሆኑ ማን ነው ይህን ብድር የሚያገኘው ከተባለ ደግሞ ማንኛውም የኢትዮ ቴሌኮም ሲም ካርድ ያለው ሰው የዚህ ብድር ተጠቃሚ መሆን ይችላል ማለት ነው። እነዚህን አገልግሎቶች ለማስጀመር ኢትዮ ቴሌኮም የአዋጭነት ጥናት ማካሄዱን ዋና ስራ አስፈጻሚዋ ጠቅሰዋል። ማንኛውም የፋይናንስ አገልግሎት ስጋት ሊኖር እንደሚችል ታሳቢ መደረጉንም አስታውቀዋል። ከዚህ በተጨማሪ አንድ ጊዜ ብድር ወስዶ ያልመለሰ ሰው በሚቀጥለው ብድር አያገኝም ማለት ነው። ስለዚህ አንዴ 2000 ብር ተበድሮ ቢጠፋ ነው የሚሻለው ወይስ በአመት ሁለቴም ሶስቴም 2000 4000 ቢበደር ነው የሚሻለው ሲሉ ይጠይቃሉ። ለማህበረሰቡም የምናስረዳው ይህንን ነው። ይህ ይሆናል ብለን አንጠብቅም። ባለማወቅ ሊፈጠር ይችላል። ለዚያ ግን ግንዛቤ ማስጨበጥ ስራ እንሰራለን ብለዋል ዋና ስራ አስፈጻሚዋ። ስለዚህም ይህንን በአግባቡ ተጠቅመው ኑሯቸውን፣ ህይወታቸውን፣ ቤተሰባቸውን ሊቀይሩ የሚችሉ ሚሊዮኖች ስላሉ የእነርሱን እድል ለማስፋት የተጀመረው ስራ በመሆኑ ሙሉ በሙሉ ስጋት የለውም ብለን ሳይሆን መልካም ጎኑን ይዘን ነው የተነሳ ነው ሲሉ ሀሳባቸውን ይገልጻሉ። ስለዚህ እንግዲህ ኢትዮ ቴሌኮም የተለያዩ አማራጮችን ይዞ መጥቷል። እናንተም ለስራ የሚሆናችሁን አማራጭ እያያችሁ ብድር ለመበደርም ሆነ የተለያዩ ስራዎችን ለመስራት ኢትዮ ቴሌኮም ያቀረባቸውን አሰራሮች በመመልከት አብራችሁ መስራት ትችላላችሁ። ለዛሬ ያለው መረጃ ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት ቻናላችንን subscribe አድርጉ። ቤተሰብ ሁኑ። ቸር እንሰንብት።